መጽሐፍ ቅዱሳችን ላይ ዮሐንስ መልእክት፣ አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 15 እስከ 16 ያለን ቃል እናወጣለን። እንግዲህ የዛሬ ትምህርታችን የሚሆነው የአባት ፍቅር የሚል ይሆናል ማለት ነው። እግዚአብሔር አምላክ የተባረከ ይሁን ስለሰጠን ስለዚህ ጊዜ እግዚአብሔር ይባረክ። እንግዲህ በዚህ በቴሌቪዥን ፕሮግራም የምትከታተሉ ቅዱሳን ሁላችሁም ደግሞ እግዚአብሔር በሰጠን ጊዜ ላይ በጸሎታችሁ በሀሳባችሁ ከጎናችን እንዳላችሁ አምናለሁኝ። ጸጋና ሰላም በያላችሁበት ይብዛላችሁ። በዚህ ላላችሁም ጸጋና ሰላም ይብዛላችሁ። እግዚአብሔር አምላክ የተባረከ ይሁን። የአባት ፍቅር ነው። መቼም መጽሐፍ ቅዱስ ላይ ስለ ፍቅር ብዙ ተብሏል። በዚህ ዓለም ላይም ስለ ፍቅር ይወራል። ግን ትክክለኛውን ፍቅር ደግሞ ማግኘትና ያን ፍቅር ማጣጣም፣ በዛ ፍቅር አቅም አግኝቶ መኖር ደግሞ ሌላ ራሱን የቻለ ሌላ ሕይወት ነው፣ ሌላ መንገድ ነው ማለት ነው። ስለዚህ አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 15 እስከ 16 ያለውን
ዓለምን ወይም በዓለም ያሉትን አትውደዱ።
ዓለምን ወይም በዓለም ያሉትን ምን አትበሉ፣ አትውደዱ። ይኸውላችሁ የመጀመሪያው ዓለም የሚል አለ። ሁለተኛው ምንድን ነው? በዓለም ያሉትን ሁሉ ምን አትበሉ፣ አትውደዱ አለም። በደንብ ስሙ። መጀመሪያ ዓለምን አትውደዱ ነው። ሰው ዓለምን ካልወደደ በዓለም ያለው ምን አይልም ማለት ነው፣ አይወድም ማለት ነው። የዚህ በዓለም ያለው ማለት ከዓለም በስተጀርባ ሆኖ የሚተጋ ምን አለ? System አለ አይደል? ዓለም ማለት ይሄንን አይደለም፣ system ኡን ነው በራሱ። ነገር ግን በዚህ system ውስጥ ያለውንም ደግሞ ምን አትበሉ፣ አትውደዱ። ለምሳሌ ከክፋት በስተጀርባ ክፉ መንፈስ አለ። ስለዚህ በዚህ ክፋት ውስጥ በክፋት የሚመጣን ነገር ማንኛውንም ነገር ምን አትበሉ፣ አትውደዱ። ስለዚህ ዓለምን አትውደዱ፣ በዓለም ያሉትን ሁሉ ምን አትበሉ፣ አትውደዱ አለ። መጽሐፍ ቅዱስ ላይ ዓለም ብሎ መጽሐፍ ቅዱስ የማያምኑትን ሰዎች ተናግሯል አይደለ? በክፋት የተያዘው ወይም ዓለምን ደግሞ በክፉ የያዘውን system ዓለም ይለዋል። እንደገና የምናየው ሰማይና ምድር ይሄን የምናየውን ፍጥረት ሁሉ ምን ይለዋል? ዓለም ይለዋል አይደል? ሰዎችን ዓለምን ሁሉ ወደደ ሲል መጽሐፍ ሰዎችን ጋራ ሸንተረሩን ሳይሆን ሰዎችን ነው። እስኪ ተወደናል በሉ፣ እስኪ ወዶኛል በሉ፣ እስኪ አባቴ ይወደኛል በሉ እስኪ። መጽሐፍ ሲናገር እንደዚህ ነው የሚለው፣ አስቀድሞ እሱ እንደወደደን እንጂ እኛ እንደወደድነው አይደለም ይላል አይደለ? እግዚአብሔር አምላክ የተባረከ ይሁን። እግዚአብሔርን የወደድነው ስለወደድነው ሳይሆን የወደደን አስቀድሞ ምን ስላለን ነው? ስለወደደን። ስሙ ለዘላለም የተባረከ ይሁን። Unconditional በሆነ ፍቅር ያለ ቅድመ ሁኔታ እግዚአብሔር አስቀድሞ ወዶናል። ስለዚህ ይሄ የእግዚአብሔር ፍቅር ሲገባን ነው የአባት ምን ይባላል? ፍቅር። ወይም እግዚአብሔር እኛን የወደደበት ፍቅር አለ። የተወደድንበትን ፍቅር ደግሞ ተረድተን እሱን እኛ ምን ማለታችን መውደዳችን። የአባት ፍቅር እግዚአብሔር ለኛ አባታችን ለኛ ያለው ፍቅር ሲሆን፣ ሌላኛው ደግሞ እኛ ለማን ያለን ፍቅር ነው? እስኪ ለአባት በሉ። እግዚአብሔርን ወዳለሁ የሚል ወንድሙን የሚጠላ እሱ ምንድን ነው ይላል? ነፍሰ ገዳይ ነው ይላል። ስለዚህ የአባት ፍቅር ማለት አባት ለልጁ ያለውን ፍቅር ከተቀበለ በኋላ ልጅ ደግሞ ለአባት እንደዛው ያለው ፍቅር ነው። ስለዚህ እዚህ መጽሐፍ ላይ ሲናገር የአባት ፍቅር ያለው ልጅ እንዴት እንደሚኖር ነው የሚነግረን ማለት ነው። ብዙ ጊዜ እናገራለሁ፣ እኛ እግዚአብሔርን የምናከብረው፣ የምንወደው፣ የምንከተለው፣ ልንኖርለት የምንወስነው፣ የምንታዘዘው ሲኦል ስለሚያስገባን ወይም ስለሚቀጣን ሳይሆን ምኑ ገብቶን ነው? ፍቅሩ። ስሙ ለዘላለም የተባረከ ይሁን። ኢየሱስ ጌታ ነው። እግዚአብሔር ስንወደው የሚወደን ስንጠላው የሚጠላን አምላክ አይደለም። አሜን። ኢየሱስ ጌታ ነው። እግዚአብሔር መጽሐፍ ሲናገር አስቀድሞ እሱ ስለወደደን ነው የሚለው። በራሱ የእግዚአብሔር ፍቅር አቅም አለው። አሜን። እስኪ አቅም አለው በሉ እስኪ። አረ ኢየሱስ ጌታ ነው። ለዚህ ነው መጽሐፍ ቅዱስ ከክርስቶስ ፍቅር ማን ይለየናል? ረሃብ ነው፣ ቸነፈር ነው ምናምን ይላል አይደል? ስደት ነው፣ ልዩ ኃይል ነው፣ መልአክ ቢሆን በክርስቶስ ኢየሱስ ለእግዚአብሔር ካለኝ ፍቅር የሚለየኝ እንደሌለ ምን ተረድቻለሁ። በጌታ በኢየሱስም የእግዚአብሔር የፍቅሩን ጥልቀት አሜን መረዳት ይሆንልን። እሱን ስትረዳ የአቅም source ነው፣ የኃይል ምንጭ ነው የእግዚአብሔርን ፍቅር መረዳት። ብዙዎቻችን እግዚአብሔር ለእኛ ያለውን ፍቅር ካለመረዳታችን የተነሳ በተለያየ ነገር ውስጥ እንያዛለን ማለት ነው። እግዚአብሔር ለእኛ ያለውን ፍቅር unconditional እንደሆነ፣ አስቀድሞ እንደወደደ፣ በምንም አይነት ሁኔታ ውስጥ ብናልፍ እንደሚወደን ከተረዳን ግን ካለንበት ሁኔታ ውስጥ መውጣት እንጀምራለን። በጌታ በኢየሱስ ስም ካላችሁበት ሁኔታ ውስጥ መውጣት ይሆንላችሁ። ኢየሱስ ጌታ ነው። አቅም ነው። ጳውሎስ ያለውን ችግር ያለውን challenge እንዲደፍረው ከክርስቶስ ፍቅር ከማን ማለት ጌታዬን እንዳልወድ አያደርገኝም ነው። ለክርስቶስ እንዳልኖር አያደርገኝም ነው። የእሱን ህይወት እንዳልኖር አያደርገኝም ነው። ከእሱ ጋር ሊለያየኝ አይችልም። ለምን? ከክርስቶስ ፍቅር። እግዚአብሔር እሱን የወደደበት፣ እግዚአብሔር እኛን የወደደበትን ፍቅር ስንረዳ challenge ኡን አይደለም የምናየው፣ የፍቅሩን ጉልበት። አሜን። Challenge ኡን የምናልፍበት አቅም የምንቀዳው ከእግዚአብሔር ፍቅር ውስጥ ነው። እግዚአብሔር የሆነ ነገር ስታረግ ወዶ የሆነ ነገር ስታረግ የሚጠላ አይደለም። በደንብ ስሙኝ። ለምሳሌ አንድን የሳተን ሰው ስታገኙት አንተ አትረባም፣ አንተ በጣም ቆሻሻ ነህ፣ አልወድህም ብትሉት ሰውየው ስነ ልቦና psychologically በራሱ ይጎዳል። አይጎዳም? እናንተ ፊት መናገር አይችልም። እናንተ ፊት መቆም አይችልም። ከእናንተ ጋር ሶስተኛ አካል ሆኖ ሌላ ሰው ጋር ስትሰበሰቡ አብሮ ህብረት ማድረግ አይችልም። ለምን? ራሱን already እንዲኮንን፣ ራሱን እንዲያሳንስ አድርገነዋል። እወድሃለሁ ብትሉትስ ከዚህም በኋላ ሌላ ህይወት አለ፣ ያለፈው አልፏል ብትሉት ሰውየው አቅም ያገኛል አያገኝ? ያገኛል። እግዚአብሔር እንዲህ ነው ያደረገው እኛ ጋር። ስለዚህ እግዚአብሔር ቀድሞ ነው የወደደን፣ ያለ ቅድመ ሁኔታ ነው የወደደን። እግዚአብሔር አስቀድሞ ስለወደደን እንወደዋለን። አስቀድሞ እሱ ምን ብሎናልና ይላል? ወዶናልና። እስቲ አስቀድሞ በሉ እስኪ፣ ወዶኛልና በሉ እስኪ፣ እኔም እወደዋለሁ በሉ። ኢየሱስ ጌታ ነው። አስቀድሞ ምን ብሎኛል? እስቲ ወዶኛል በሉ። ደግሞ ቀኑ ሲጨልም፣ ደግሞ ቀኑ ሲከፋ፣ ደግሞ እርጥቡ ሲደርቅ፣ ደግሞ ሁኔታ ሲርቅ፣ አንዴ ወዶኛል፣ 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 ወዶኝ ምን ያሰጋኛል? አንዴ ወዶኛል፣ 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 ወዶኝ ምን ያሰጋኛል? ኢየሱስ ጌታ ነው። እግዚአብሔር አስቀድሞ ወዶኛል። ስለዚህ በሱ ፍቅር አሜን challenge ኡን አልፈዋለሁ። ትልቅ የተባለው ነገር አልፈዋለሁ። አባቴ ይወደኛል በሉ እስኪ። እስኪ አባቴ ይወደኛል በሉ እስኪ። እንደዚህ ይላል ዮሐንስ ወንጌል ምዕራፍ 17 ላይ ኢየሱስ የጸለየውን ጸሎት አንብባችኋል። አባት ሆይ አለ፣ እኔን በወደድክበት ፍቅር ልክ እነሱን እንደወደድካቸው ዓለም ምን ይል ዘንድ አለ? ያውቅ ዘንድ እለምንሃለሁ፣ እጠይቅሃለሁ አለ። እስኪ ኢየሱስ ጸልዮልኛል በሉ እስኪ። አረ ኢየሱስ ጸልዮልኛል በሉ እስኪ። እግዚአብሔር አብ በሉ እስኪ፣ ኢየሱስን በወደደው ልክ እኔን እንዲወደኝ፣ እኔን እንዲወደኝ፣ መወደዴን እንዲገልጥ ይሄን ጸልዮአል በሉ እስኪ። ጸሎቱ ተሰምቷል ይላል ዕብራውያን አይደል? ልመናው፣ ምልጃው፣ ጸሎቱ ተሰምቷል። ስለዚህ እግዚአብሔር ይሄን ፍቅር በልጁ በክርስቶስ ኢየሱስ ሞት ስላተመው ሊሰርዘው cancel ሊያደርገው አይችልም። አሜን። በዘላለም ፍቅር ተወዳችኋል። አሜን። በዘላለም ፍቅር ተወድጃለሁ። አሜን። ኢየሱስ ጌታ ነው። አይታችኋል። ስለዚህ ኢየሱስ ይህን ጸሎት ጸልዮአል። ተወደሻል። እንኳን አንቺ ዓለም እንዲያውቅ እኮ ነው። አረ ኢየሱስ ጌታ ነው። ለዚህ ነው ዳዊት ጠላትን ከመታ በኋላ እግዚአብሔርን የሚፈራ ሰው እንዲህ ምን ይላል? ይባረካል። ምልክቱ መወደድሽ፣ አብሮነቱ፣ ከእግዚአብሔር ጋር መሆንሽ መገለጫው ለአንቺ ብቻ ሳይሆን ለዓለም፣ በጠላትሽ ላይ፣ በዓለም ላይ ይገለጣል። ኢየሱስ ጌታ ነው። እግዚአብሔር አብሮሽ ካለ ፍቅሩ በአንቺ ሕይወት አልፎ ዓለም እስኪያውቀው ድረስ። እስኪ እግዚአብሔር እኔን የወደደበትን ፍቅር በሉ እስኪ፣ ዓለም ራሱ ያውቀዋል በሉ እስኪ። ስታመልጪው አያውቅም እንዴ? አመለጠችኝ ብሎ አያውቅም? ነጠቀኝ፣ ወሰዳት፣ ከ system ኡ ወጣች፣ ከዓለም ወጣች። አረ ኢየሱስ ጌታ ነው። ስለዚህ ዓለምን ምን አትበሉ አለ፣ አትውደዱ። በዓለሙም ያለው ምን አትበሉ፣ አትውደዱ። እሺ ቀጥይ እስኪ።
በዓለም ያለው ሁሉ
በዓለም ያለው ሁሉ አያችሁ፣ ዓለም system ኡ ነው።
እርሱም የሥጋ ምኞት፣
በዓለም ያለው ደግሞ እርሱም ይልና ምንድን ነው አለ?
የሥጋ ምኞት፣ የዓይን ስለ ገንዘብም መመካት፣
የስጋ ምኞት፣ የአይን አምሮት፣ ስለ ገንዘብም መመካት ናቸው አለ። የስጋ ምኞት፣ የአይን አምሮትና ስለ ገንዘብ ምን መመካት። አንድን ሰው በዚህ ዓለም ላይ ለዓለም እንዲገዛ ከሚያደርጉት ዋና ዋና ጉዳዮች እነዚህ ሶስት ነገሮች ናቸው። የመጀመሪያው ምንድን ነው? የስጋ ምንድን ነው? ምኞት፣ የአይን አምሮትና ስለ ገንዘብ በሆነ ምንድን ነው? መመካት። እነዚህ ነገሮች ሰውን ሊጠልፉት ሊጥሉት ይችላሉ። ከዓለም ጋር ሊያጣብቁት ይችላሉ። System ኦቹ ናቸው አንቺን የሚያጠምድበት፣ ዓለም አንተን የሚይዝበት፣ እኔን የሚይዝበት ወይ አንደኛው የስጋ ምንድን ነው? ምኞት፣ የአይን አምሮት፣ ቀጥሎስ ስለ ገንዘብ የሆነ ምንድን ነው? መመካት። እነዚህ ሶስት ነገሮች ናቸው ወደ ዓለም system ሊከቱን የሚችሉት። እሺ፣ ቀጥሎ ምንድን ነው የሚለው?
መመካት፣ በገንዘብ መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ።
እሺ። እነዚህ ነገሮች ከዓለም ናቸው ነው እንጂ ከማን አይደሉም? ከአባት አይደሉም። የአይን አምሮት፣ የስጋ ምኞት፣ ስለ ገንዘብ መመካት፣ በገንዘብ መመካት፣ እነዚህ ከዓለም ናቸው። እሺ።
ማንም ዓለምን ቢወድ
ማንም ዓለምን ቢወድ
የአባት ፍቅር በእርሱ ውስጥ የለም።
የአባት ፍቅር በሱ ውስጥ የለም ይላል። በጌታ በኢየሱስ ስም በእግዚአብሔር አብ ፍቅር፣ አሜን። መጽሐፍ ሲናገር እኮ እንደዚህ ነው የሚለው፣ የእግዚአብሔር አብ ፍቅር፣ የመንፈስ ቅዱስ ስጦታ፣ የጌታችን የኢየሱስ ክርስቶስ ጸጋና ሰላም ከማን ጋር ይሁን? ከሁላችሁ ጋር ይሁን። የማን ፍቅር? የእግዚአብሔር ፍቅር። ሰው መውደቅ የሚጀምረው፣ ሰው መጥፋት የሚጀምረው፣ ሰው መሳት የሚጀምረው፣ ሰው ከእግዚአብሔር መራቅ የሚጀምረው የእግዚአብሔር ፍቅር ማስተዋል፣ የእግዚአብሔርን ፍቅር መረዳት፣ የእግዚአብሔርን ፍቅር ማጣጣም፣ የእግዚአብሔርን ፍቅር ማሰላሰል፣ ማሰብ ሲያቆም ነው። ስለዚህ ሁሌ የእግዚአብሔር አብ ፍቅር፣ አሜን። ምንድን ነው ፍቅሩ? እግዚአብሔር ፍቅሩን የገለጸው ገንዘብ በመስጠት አይደለም። እግዚአብሔር ፍቅሩን የገለጸው ጥሩ ልብስ በማልበስ አይደለም። እግዚአብሔር ፍቅሩን የገለጠው የሆነ ነገር በማድረግ አይደለም። እግዚአብሔር ፍቅሩን የገለጸው አንድያ ልጁን በመስጠት ነው። አሜን። ስሙ ይባረክ። ይኸውላችሁ እኔ ያለኝን መስጠትና ራሴን ለእናንተ መስጠት ይለያያል እኮ አይደለም? ራሴን ለእናንተ መስጠትና ያለኝን መስጠት ይለያያል። ችግር የለውም። ያለኝን ሰጥቼ የሌለ ዕለት ትሄዳለህ ማለት ነው። እኔ ራሴን ችዬ እኖራለሁ። ነገር ግን ራሴን መስጠት ማለት እኔን ከሰጠኋችሁ የእኔ የሆነ ሁሉ የማን ነው ማለት ነው። ልክ እንደዛው እግዚአብሔር ሮሜ መጽሐፍ ላይ ሲናገር ጳውሎስ ሮሜ 8 ላይ እግዚአብሔር ለልጁ ሳይራራ፣ አሜን፣ እስኪ አሜን በሉ። ለልጁ ያልራራለት ልጁን ስለ ሁላችን አሳልፎ ከሰጠን ከሱ ጋር ሌላውን ነገር እንዴት እንዲሁ ምን አይለን? ሰርታችሁ ነው የሚለው፣ ጥራችሁ ነው የሚለው፣ ደክማችሁ ነው የሚለው፣ የሆነ ነገር አድርጋ አይደለም። ልጁን ከሰጠ፣ እግዚአብሔር ልጁን ከሰጠ የእርሱ የሆነውን ሌላውን ነገር እንዴት አይሰጠንም? ትልቁን ሰጥቷላ። ስሙ ለዘላለም የተባረከ ይሁን። የእግዚአብሔር ፍቅር የተገለጸው ቀስ በቀስ ከትንሽ ወደ ትልቅ ሳይሆን ከትልቁ ነው ወደታች የመጣው። አሜን። ከትልቁ በቀኙ ካለው ከልጁ፣ ክብር ለኢየሱስ ይሁን። ስለዚህ እንደዚህ ነው እያለ ያለው መጽሐፍ። እነዚህን የሚያደርግ ማለትም የስጋ ምኞት፣ የአይን አምሮትና በገንዘብ መመካት፣ እነዚህ ያለው ሰው የአብ ፍቅር የለውም። ይሄ እንዲህ አይነት ነገር የማን ነው ማለት ነው? የዓለም ናቸው። እነዚህ ከዓለም የመጡ ናቸው አለ። So የአባት ፍቅር ሲገባን ለአባታችን ፍቅር ምላሽ መስጠት የኛ ድርሻ ነው። ስሙ ለዘላለም ይባረክ። ወዳችሁ በፍቅር የምታደርጉት ነገርና ተገዳችሁ የምታደርጉት ነገር አንድ ነው? ተገደሽ ስታደርጊ እየደበረሽ ነው የምታደርጊው። ፍቅርስ ሲሆን ፍቅር እንደዚህ ነው አለ። ነፍሱን ስለ ሁላችን አሳልፎ እስከ መስጠት ድረስ፣ አሜን። ምንድን ነው ያን ያሰጠው? ፍቅር። እስኪ ፍቅር በሉ። ኢየሱስ ጌታ ነው። እኔ አንዳንዴ በቃ ጦስ ነው የሆነባቸው ሁላ ነው የምለው። ማለት በቃ ሊሞት ነው የመጣው ኢየሱስ አይደል? ሊሞት ነው የመጣው እኮ፣ እንደተጻፈለት ሊሄድ ነው የመጣው። ወዶ ነው የመጣው። ኢየሱስ ጌታ ነው። ያን ሁሉ ያደረገው ፍቅር ነው። እግዚአብሔርን ስናገለግል፣ ከእግዚአብሔር ጋር ህይወታችንን ስንመራ፣ ለእግዚአብሔር እንደሚገባ የምንኖረው ለምንድን ነው ማለት ነው? የአባት ፍቅር በእኔ ውስጥ አለ በሉ እስኪ። የአባት ፍቅር ያለበት ሰው እነዚህን አያደርግም። ምንድን ናቸው ሲል ሰይጣን ወይም ዓለም ሊፈትነን የሚችለው በእነዚህ ሶስት ነገሮች ናቸው። በደንብ ላጠቃልላችሁ። እሺ፣ ዘፍጥረት 3:1 እስከ 6 እና ሉቃስ 4:1 13።
እባብም እግዚአብሔር አምላክ ከፈጠረው ከምድር አውሬ ሁሉ ይልቅ ተንኮለኛ ነበር።
አያችሁ፣ አሁን በደንብ ስሙ። ዲያብሎስ ሰውን ሊፈትን የሚችልበትና ሰዎችን ሊያጠፋ የሚችልበት ሶስት ነገር ነው የምናየው። እባብም እግዚአብሔር አምላክ ከፈጠረው ፍጥረት ሁሉ እጅግ ምንድን ነው? ተንኮለኛ ነው አለ። እሺ።
ሴቲቱንም በውኑ አዟልን?
ሴቲቱንም በውኑ እግዚአብሔር በገነት ከፈጠራቸው ዛፍ መካከል እንዳትበሉ አዟልን አለ። እሺ።
ሴቲቱም ለእባቡ አለችው፣ በገነት ካለው ከዛፍ ፍሬ ሁሉ እንበላለን፣ ነገር ግን ከገነት መካከል ካለው ከዛፉ ፍሬ እግዚአብሔር አለ፣ አንዲት እንዳትሞቱ ከእርሷ
እሺ። እንዳትሞቱ ከእርሷ አትብሉ አለ። እሺ።
አትንኩትም። እባቡም ለሴቲቱ አላት፣
አሁን እባቡ የመለሰው መልስ በደንብ ስሙ። እባቡም ለሴቲቱ አለ፣ ምን አላት?
ሞትም
አንድ ሞትን ምን አትሉ? አትሞቱም። እሺ።
ከእርሷም በበላችሁ ቀን
ከእርሷም በበላችሁ ቀን
ዓይኖቻችሁ እንዲከፈቱ
ዓይኖቻችሁ እንዲከፈቱ
እንደ እግዚአብሔር መልካሙንና ክፉውን የምታውቁ እንድትሆኑ
እንደ እግዚአብሔር መልካምና ክፉን የምታውቁ እንድትሆኑ
እግዚአብሔርም ስለሚያውቅ ነው እንጂ።
እግዚአብሔር ስለሚያውቅ ነው አትብሉ ያላችሁ አላቸው። ሴቲቱ የወሰደችውን action ሰይጣን አቅርቦት አቀረበ፣ ሐሳብ አቀረበ። ምኞት ትጸንሳለች። ምኞት ደግሞ ምንን ትወልዳለች? ኃጢአትን ትወልዳለች። ኃጢአት ደግሞ ምንድን ነው? ሞት ነው አለ። ስለዚህ የመጀመሪያው ጠላት በእኛ ሐሳብ ውስጥ ሊያስገባ የሚፈልገው ምኞት የሚለውን ነገር ነው። ምኞት። እሺ ቀጢና የሴቲቱን ሐሳብ መጽሐፍ እንዴት እንደሚገልጸው ይስቲ።
ሴቲቱንም ዛፍ ለመብላት ያማረ
ሴቲቱም ዛፉ ምን ለማለት?
ለመብላት ያማረ እንደሆነ ለዓይንም እንደሚያስጎመጅ
ለመብላት አያችሁ። እሺ፣ ለዓይንም እንደሚያስጎመጅ
ለጥበብም መልካም እንደሆነ
ለጥበብም መልካም እንደሆነ አየች።
አየች።
አያችሁ፣ ሴቲቱ ዛፉ ለመብላት ምን እንደሆነ የአይን አምሮት አለ የለም?
መልካም
እዚህ ጋር አየች፣ መልካም እንደሆነ አየች። እሺ፣ ያማረ እንደሆነ እሺ፣ ታይና ነው አይደል? ያምራል የምትለው አይደል? ያምራል ትላለህ ታይና። ከዛስ?
ከፍሬውም ወሰደችና በላች።
ለመብላት መልካም እንደሆነ አይታ ምን አለች? ተመኘች። የስጋ ምኞት አለ የለም? ቀጥሎስ ከፍሬውም ወሰደችና ምን አለች? በላች። ወዲያው
ለባሏ ደግሞ ሰጠች፣ እርሱም ከእርሷ ጋር በላ።
ለባሏ ሰጠችው፣ በላ ከሷ ጋር። ከዛስ?
የሁለቱም ዓይኖች ተከፈቱ።
የሁለቱም አይኖች ምን አሉ? ተከፈቱ። አይታችኋል። ይሄ አይን ማለት ይሄ አይደለም። በነገራችን ላይ ይሄ አይደለም፣ የልቦና አይን ነው። የሁላችሁ በፊት የእግዚአብሔር ላይ ያላቸው የእምነት አይን ነበረ። የዚህ ዓለም አይን off ነበረ። ስለዚህ የእምነትን አይን close አረገና ያለማመንን አይን ሰይጣን ምን አረገ? አበራ። ለዚህ ነው ጳውሎስ ሲናገር በማመን እንጂ በማየት ምን አንልም አለ፣ አንመላለስም። አያችሁ፣ ሰይጣን እዚህ ጋር የማመን አይናቸውን off አደረገና ያለማመን አይናቸው ምን አለ? አበራ። ምክንያቱም እግዚአብሔር እንደዚህ አትብሉ ያለው ምን እንዳትሉ ነው ብሏቸዋል። እንደሱ እንዳትሆኑ ነው፣ አይኖቻችሁ እንዳይከፈቱ ነው ብሎ እግዚአብሔር ላይ ክስ ሲያቀርብ፣ ጥርጣሬ ሐሳብ ሲያቀርብላቸው ሰዎቹ በእግዚአብሔር ላይ ያላቸውን እምነት off አደረጉና በማን ላይ ያላቸውን እምነት። ስለዚህ ሴቲቱ በምን ተፈተነች? በአይን አምሮት ተፈትናለች አልተፈተነችም? በስጋ ምኞት ተፈትናለች አልተፈተነችም? ተፈትናለች። በደንብ ስሙኝ። የሉቃስ ወንጌል ምዕራፍ 4 ቁጥር 1 እስከ 13 ያለውን ሐሳብም አንብቢና ከዚህ ጋር ስለሚገናኝ አይታችኋል። ፊተኛው አዳም ከመሬት ምንድን ነው? መሬታዊ ነው። ኋለኛው አዳም እስከ ሰማይ ምንድን ነው? ሰማያዊ ነው። ኃጢአት ወደዚህ ዓለም የገባው፣ ሞት ወደዚህ ዓለም የገባው፣ ውድቀት ወደዚህ ዓለም የገባው፣ በሽታ ወደዚህ ዓለም የገባው በማን ነው? በአንድ ሰው በአዳም በኩል ነው። ስለዚህ ትንሣኤም፣ ሕይወትም፣ በረከትም፣ ጽድቅም፣ ቅድስናም፣ ኃይልም፣ ስልጣንም ሊገባ የሚገባው በማን በኩል ነው? በሰው በኩል ስለሆነ ክርስቶስ ኢየሱስ ወደዚህ ሰው ሆኖ መጥቷል። አሜን። ኢየሱስ ጌታ ነው። አሁን አይታችኋል። በአዳም በኩል የገባውን ውድቀት እግዚአብሔር ለማስወገድ ክርስቶስ ሰው ሆኖ መጣ። ክርስቶስ ሰው ሆኖ ሲመጣ እባቡ ያንኑ ፈተና ነው ያቀረበው። ፈተና አልቀየረም። ቴክኒክ ቀይሯል፣ system ቀይሯል። ሉቃስ 4 ላይ አይታችሁ ከሆነ እስከ ጊዜው ድረስ ጥሎት ምን አለ ነው የሚለው? ሄደ። እስከ መቼ ነው የሚለው? እስከ ጊዜው፣ እስከ ዘላለም ይላል። እስከ ጊዜው። አንድ ነገር እናንተ ህይወት ላይ ጠላት ከጀመረ፣ በነገራችን ላይ ዛሬ ጮሆ የወጣው መንፈስ ነገ የማይጮህ ሆኖ ሊመጣ ይችላል። አብሮ የሚያመልክ ሆኖ ማለት ነው። አብሮ የሚያመልክ ሆኖ ቁጭ ብሎ እዚህ ውስጥ አንቺ ላይ ድንዛዜ ሊረጭ ይችላል። አንቺ ላይ ሐሜት ሊረጭ ይችላል። አንቺ ላይ ውሸት፣ አንቺ ላይ የሆነ ነገር ሊረጭ ይችላል። ምክንያቱም የሚፈልገውን በህይወታችሁ እስከሚያደርግ ድረስ ጠላት አይተኛም። ይዞራል አለ የሚለው፣ የሚወጣውን ምን ብሎ ፈልጎ ምን ይላል? ይዞራል። ስለዚህ እስከ ጊዜው ድረስ የእግዚአብሔር ልጅ ነህ ሆይ ብሎ የፈተነው ሰይጣን ኢየሱስ በመስቀል ላይ ሆኖ ምን ብሎታል? የእግዚአብሔር ልጅ ከሆንክስ ራስን ፈተና ቀየረን ጊዜን የቀየረው። ስለዚህ በዚያን ጊዜ በሰው ላይ ውድቀት ያመጣው ጠላት አሁንም ክርስቶስ ኢየሱስ ወደዚህ ምድር ህይወትን ይዞ ሲመጣ፣ አሜን፣ የእግዚአብሔርን ፍቅር ሊገልጥ ይዞ ሲመጣ፣ የእግዚአብሔርን ሕይወት ሊገልጥ ይዞ ሲመጣ፣ እኛን ወደ አብ ሊያቀርበን ሲመጣ ከአብ ሊለየን ጠላት የሰራው የዘረጋው system ይሄው ነው። ሉቃስ ወንጌል ምዕራፍ 4 ቁጥር 1 ምንድን ነው የሚለው?
ኢየሱስም መንፈስ ቅዱስ ሞልቶበት ከዮርዳኖስ ተመለሰ።
ኢየሱስም መንፈስ ቅዱስ ሞልቶበት ከዮርዳኖስ ተመለሰ።
በመንፈስም ወደ ምድረ በዳ ተመርቶ
በመንፈስም ወደ ምድረ በዳ ተመርቶ
40 ቀን ከዲያብሎስ ተፈተነ።
40 ቀን ከዲያብሎስ ተፈተነ። እናንተ በጣም ይገርማል። እዚህ ጋር ማቴዎስ ላይ 40 ቀን ሊፈትነው ፈታኝ ቀረበ ነው የሚለው። እዚህኛው ጋር ግን ስንት ቀን ሊፈተን ነው የሚለው?
40 ቀን።
40 ቀን ሙሉ ለካ ፈተና ላይ ነበር። ምን እንዳወሩ አናውቅም። እንግዲህ የመጨረሻውን 40 ቀን ሙሉ ግን challenge ያደረገው ነበር።
በእነዛም ቀኖች ምንም አልበላም።
በእነዚያም ቀኖች ምንም አልበላ። እሺ፣
ከተጨረሱም በኋላ ተራበ።
ቀናቶቹ ከተጨረሱ በኋላ፣ ያን ያህል ጊዜ ከወሰደ በኋላ፣ ጥያቄዎቹ ከተጨረሱ በኋላ ኢየሱስ ምን አደረገ?
ተራበ።
ተራበ። እሺ፣
ዲያብሎስም የእግዚአብሔር ልጅ ከሆንክ ይህን ድንጋይ እንጀራ ሁን ብለህ እዘዝ አለው።
ዲያብሎስም የእግዚአብሔር ልጅ እስከሆንክ ይሄን ድንጋይ ምኑን ብለህ አይ እንጀራ ሁን ብለህ እዘዝ አለው።
እንጀራ ሁን ብሎ
አሁን በምንድን ነው ኢየሱስን እየፈተነ ያለው? እሺ፣ ከዛ ኢየሱስ ምን አደረገ?
ኢየሱስም ሰው በእግዚአብሔር ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል ብሎ መለሰለት።
አያችሁ፣ በቃ አሁን እዚህ ጋር የምታዩት ባጭሩ ኢየሱስን ሰይጣን ሊፈትነው የመጣው አሁንም በስጋ ምኞት፣ በአይን አምሮትና ስለ ገንዘብ መመካት። አይታችሁ ከሆነ እዛው ላይ ስታዩ በዚህ ተራራ ላይ ራስህን ብትወረውር መላእክቱ ምን ይሉላል?
ስላንተ
አያችሁ አይደል? አንዳንድ ጊዜ እግዚአብሔር ይከብርበታል ወይ ብለን ማሰብ አለብን። ጥሩ ስለሆነ ብቻ አይደለም የምናደርገው። ለእግዚአብሔር ክብር ያመጣል አያመጣም ነው ኢየሱስ የሚያደርገው እንጂ ጥሩ የሆነ ሁሉ ከእግዚአብሔር አይደለም። ሰይጣን በነገራችን ላይ 100% ውሸት ይዞ አይመጣም። 99.9% እውነት ይዞ መጥቶ በትንሿ ውሸት፣ ለምሳሌ መላእክቱን ስላንተ ያዛቸዋል የሚለው ቃል ተጽፏል አልተጻፈም? ተጽፏል። እግዚአብሔር አምላክህን ግን ምን አትበል። አያችሁ፣ በዚህኛው ጥቅስ ያኛውን ጠቅልሎ ነው ይዞ የሚመጣው። እነዚህን ድንጋዮች ዳቦ ማድረግ ኢየሱስ ይችላል አይችልም? ውሃን ወደ ወይን ጠጅ አልለወጠም? እንዴ? ለውጧል። ግንስ እግዚአብሔርን ያከብራል ወይ ነው። ዮሐንስ ወንጌል ምዕራፍ 2 ላይ ክብርህን ግለጥ ነው የተባለው። ክብሩን ገለጠ ለደቀ መዛሙርቱ አይደል? በሱ ምን አሉ? አመኑ ነው። የእግዚአብሔር ሐሳብ ሰዎች በክርስቶስ ምን እንዲሉ ስለሆነ። ሰይጣን አሁን ታምር ብታደርግለት ቢሞታታል እንጂ ፈርጣታል እንጂ በኢየሱስ ያምናል? ምን ያደርጋል ታዲያ? የእግዚአብሔር ትልቁ ክብርና ለእግዚአብሔር ትልቁ ክብር ለእግዚአብሔር ትልቁ ደስታ ሰዎች ምን ሲሉ ነው? ሲድኑ ነው። ምን ሊያደርግ ነው አሁን? እስቲ እንግዲህ ለሰይጣን ታምር ብታሳዩት ምን ያደርጋል? ከመናደድ በቀር ምንም እንትን አይልም። ኢየሱስ ጌታ ነው በደንብ። ስለዚህ ኢየሱስን ወሰደ። ከዛስ ቤተ መቅደስ ጫፍ ላይ ወሰደና ሀብት፣ ብር፣ ወርቅ እነዚህን ሁሉ ምን እልሃለሁ እሰጥሃለሁ፣ ምን ብትልልኝ፣ ወድቀህ ብትሰግድልኝ። አሁን በገንዘብ ስለሆነው መመካት ፈተነው አልፈተነው? ሰይጣን የት ነው ያለው ብትሉኝ church ነው ያለው። እሺ ወንዝ እንዳትፈልጉ። ምን ይሰራል አመድ ሰፈር? ለምን ሲባል ውጊያ ነው ነገሩ። ውጊያ ስለሆነ እዚህ ነው የሚመጣው። አንቺን ማደንዘዝ ይፈልጋል። አንቺን በምክንያት ማስቀረት ይፈልጋል። አንቺን ከቅዱሳን ጋር ማባላት ይፈልጋል። አንቺን ቋንቋ መደበላለቅ ይፈልጋል። አንዱን ከአንዱ ማሳነስ፣ አንዱን ከአንዱ ማበላለጥ፣ አንዱን በአንዱ ላይ በተንኮል እንዲነሳ፣ ወንድማማቾች እንዲባሉ፣ አንዱ በአንዱ ላይ እንዲመካ፣ አንዱ በአንዱ ላይ ትዕቢት አይን እንዲያሳይ እዚህ ነው የሚዋጋ። ኢየሱስን ወደ ቤተ መቅደስ ነው ይዞት የሄደው ሰይጣን፣ ወንዝ አይደለም ይዞት። ና እስኪ ይዋጣል። ወንድ ሲጣላ የት ነው የሚጣላው? ና ኧረ ና እስኪ ወንድ ከሆንክ ወዴት ነው የሚለው? ወደ ወንዝ። ወንዝ ነው። ይሄኛው ግን በጣም ቴክኒኩ ኃይለኛ church ነው። አምልኮ ውስጥ ነው የሚዋጋ። ህብረት ላይ ነው የሚዋጋ። ጸሎት ላይ ነው የሚዋጋ። Choir ላይ ነው የሚዋጋ። የሆነ ቦታ ወሰደውና ቤተ መቅደስ ያለውን በምድር ላይ ያለውን ሀብት ሁሉ አሳየና ወድቀህ ምን ብትልልኝ ብትሰግድልኝ ይሄንን ሁሉ ምን እልሃለሁ። ኢየሱስ ሰይጣን ያሳየውን ይሄን ሁሉ ነገር ከአባቱ ፍቅር ስለማይበልጥ ምን አላለም? አላደረገም። አባቴ ይወደኛል አለ። ስለዚህ አባቱ ስለሚወደው እሱ የመጣው ለማን ነው? ለአብ ፈቃድ ነው። የአባቱን ፈቃድ ለማድረግ ነው። እንዴ አባቴ ይወደኛል ሲል እኮ ልጅ አባቱ እንደሚወደው ካወቀ ለአባቱ እንዴት ነው የሚኖረው? እንደሚገባ እንደተወደደ ልጅ ነው የሚኖረው። አያችሁ፣ ዓለምን አትውደዱ በዓለም ያሉትንም እነሱም ይልና የስጋ ምኞት፣ የአይን አምሮት፣ እነዚህም ስለ ገንዘብ ስለሆነ ምን መመካት፣ እነዚህን ምን አትበሉ አትውደዱ። እነዚህ ከምንድን ናቸው አለ? ከዓለም ናቸው አለ። አያችሁ፣ አብ ይወደኛል ካለን አብን እንደሚወድ ደግሞ እንደተወደደ ልጅ። ለምሳሌ የምትወዱትን ሰው ማስቀየም ትፈልጋላችሁ? አትፈሩ? የምትወዱትን ሰው ማስቀየም በጣም እፈራለሁ። Who cares አሁን የማይወደኝን ሰው ምናምን አትሉ?
የት ያቀኛል? የት አውቀዋለሁ? ምን አድርጎኛል? ምን ያደርግለታለሁ? አልደርስበት አይደርስብኝ። ኧረ አማርኛችን ይሄ ነው መቼም አይደል ይላል። እንደዚህ ነው። እግዚአብሔር ግን እኛን የወደደበት ፍቅር ሲገባን፣ አሜን፣ ነገሮችን ያስንቃል። የሱ ፍቅር ሲገባን ያንሱብናል፣ ያንሱብናል። ሁኔታዎች ያንሱብናል። የሚገጥሙን challenge ያንሱብናል። መከራው ያንስብናል። ጳውሎስ ከክርስቶስ ፍቅር የሚለየኝ ምን የለም። ለምን? ያ ፍቅር ውስጡ ስላለ ነው። ኢየሱስን ስታዩት no አለ። ስለሚበላው ነገር no፣ ስለ ስጋ ምኞት፣ ስለ አይን አምሮት no። ቀጥሎስ ስለ ገንዘብ ስለሆነው መመካት እሺ ነው እንዴ ያለው? ስለዚህ መጽሐፍ ሲናገር ዓለምን አትውደዱ፣ ዓለሙ በምን ተይዟል ይላል? በክፉ። ስለዚህ ኢየሱስ ያደረገው ነገር ምንድን ነው? No ነው ያለው። ለዚህ ነው ዮሐንስ እንደዚህ ያለ፣ ዓለምን አትውደዱ፣ በዓለምም ምን ያሉትን አትውደዱ ይልና እነሱም ይልና ከዚህ የተለየ ነገር የለው። ማንም እዚህ ምድር ላይ ለምሳሌ ካልተመኘ ሰውየው ካላማረው አንድ ነገር ያደርጋል? ካልተመኘ አንድ ነገር ያደርጋል? አያደርግም። አለን ገንዘብ ካልፈለገ የሰው ገንዘብ ይዘርፋል? አይታችኋል። Bible ላይ ኢየሱስ ክርስቶስ ሲናገር ለሁለት ጌቶች ምን ማለት አትችሉም፣ መገዛት አትችሉም። You see ማንንም ኢየሱስ በዚህ ምድር ላይ ጌታ ብሎ አያውቅም። ገንዘብን ግን ጌታ መጽሐፍ ገንዘብን ኃጢአት ብሎ አይጠራውም። ገንዘብን ምን ማለት መውደድ። ገንዘብ አያስፈልግሽም አይደለም፣ ነግጂ፣ ስሪ። ገንዘብን መውደድ ግን የምን ስር ነው አለ? የኃጢአት ስር ነው። ዓለምን አትውደዱ። እዛ ውስጥ ገንዘብ አለ፣ ገንዘብን አትውደድ ነው። አይታችኋል። ገንዘብ የሚወዱ ሰዎች ብዙ ጊዜ ለሰው ፍቅር የላቸውም፣ ለሰው ክብር የላቸውም። ከሰው ይልቅ ገንዘብ ይበልጥባቸዋል። ምንም አያገባቸውም ስለእናንተ። ዋናው በባሌም ይሁን በቦሌ የትም ፍጪው ምኑን አምጪው ነው፣ ዱቄቱን አምጪው። ይሰማል። ኧረ እግዚአብሔር ይቆጣል። በይ ስሪ ስራሽን፣ ምን አንቺ አይደለሽ የኛ ነው ገንዘቡ ምናምን። ገንዘብን ስትወድ እንደዚህ ነው። ወንድም አይታይ፣ እህት አይታይ። ገንዘብን ስትወጂ አጠገብሽ እንትና በእግሩ ነው የሄደው፣ እንትና ምሳ አልበላም፣ እንትና no የለም፣ who cares፣ አያገባሽም። ስለዚህ ኢየሱስ እነዚህ ነገሮች ሁሉ no ብሎ ነው ያለፈው። መጽሐፍ ሲናገር እርሱም አይደለም የሚለው ዕብራውያን ምዕራፍ 4 ቁጥር 12 ላይ ከኃጢአት በቀር በነገር ሁሉ እንደኛው ምን ያለ ነው? የተፈተነ ነው። ስለዚህ የሚፈተኑትን ሊረዳቸው ምን ይላል? ይችላል አለ። ስሙ ይባረክ። ስለዚህ ሊቀ ካህኑ እኛ ውስጥ ገብቷል። አሜን። ክርስቶስ ኢየሱስ ወደ ቅድስተ ቅዱሳን ወደ ሰማይ ገባ ሲል እኛ ውስጥ ከገባ እኛ ውስጥ ያለው ክርስቶስ እሱ እንደኖረው እንድንኖር አቅም ይሰጠናል። አሜን። ኃይል ይሰጠናል። አሜን። ይረዳናል። አሜን። የስጋ ምኞት እንዳይዘን፣ የአይን አምሮት እንዳይዘን፣ በገንዘብ ስለሆነ በገንዘብ ፍቅር ስለሆነው መመካት እንዳንያዝ ሊቀ ካህናችን በእኛ ውስጥ ዕለት ዕለት እውነተኛው መቅደስ ውስጥ ያገለግላል። አሜን። የእውነተኛው መቅደስ ምንድን ነው? ኢየሱስ አገልጋይ በሉ እስኪ። የእውነተኛው መቅደስ ምንድን ነው? ሊቀ ካህኔ እኮ ነው። እኔን ነው እኮ የሚያገለግለኝ። ምን ያደርግለታል ለእግዚአብሔር? እኔን ነው የሚያገለግለኝ። መቅደሱን ያጸዳል፣ መቅደሱን ይጠብቃል፣ መቅደሱን ይንከባከባል፣ መቅደሱን ይመግባል፣ መቅደሱን አይደል shine እንዳረግ። ክብር ለኢየሱስ ይሁን፣ ክብር ለኢየሱስ ይሁን። ስለዚህ በዓለም ያለውን አትውደዱ፣ ዓለምንም ምን አትበሉ፣ አትውደዱ። እነዚህን የሚያደርግ ሰው የአባት ፍቅር በውስጡ የለም። ስለዚህ የእግዚአብሔር ፍቅር በውስጡ ያለ ሰው ምን አያደርግም ማለት ነው? የአባት ፍቅር በውስጡ ያለው ሰው የስጋ ምኞትን፣ የአይን አምሮትን፣ ስለ ገንዘብ ስለሆነ መመካት እነዚህን ምን አይልም፣ አይወድም። ቆይ የስጋ አምሮት ለምሳሌ ክትፎ አማረኝ ማለት ኃጢአት ነው ነው እንዴ? አይደለም እኮ። አይታችኋል። የስጋ አምሮት የሚለው ከእግዚአብሔር ሐሳብና ፈቃድ ውጪ የሆኑ ነገሮችን ነው እንጂ መዝናናት አማረኝ ብትይ ኃጢአት አይደለም። እሺ፣ ክብር ለኢየሱስ ይሁን። ምድርና ሞላዋ የእግዚአብሔር ናት። እግዚአብሔር ለማን ሰጥቷል? ለኛ። እስቲ እግዚአብሔር ለእኔ ሰጥቶኛል በሉ። ስለዚህ እንደሚገባ ልትደሰቱበት ይገባል። ግን ከእግዚአብሔር አበልጠን እሱን ከወደድን፣ ከእግዚአብሔር ጋር የሚያጣላን ከሆነ ያ ነገር በትክክል የምናደርገው ከሆነ ከእግዚአብሔር ጋር እየተጣላን የማን ፍቅር በውስጡ የለም? የእግዚአብሔር ፍቅር። ስለዚህ ለፍቅሩ ትኩረት ከሰጠን እግዚአብሔር ይወደኛል እያልን ሁሌ የምናስብ ከሆነ የሚወደን ሰው እንዳይቀየመን እንደምንለፋ፣ እንደምንጥር፣ እንደምንጠነቀቅ ሁሉ የእግዚአብሔር ፍቅር ከገባን፣ የአባት ፍቅር ከገባን ለአባት እንደሚገባ መመላለስ ይሆናል። አሜን።